ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ በእስር ላይ የሚገኘውን የጋዜጠኛ ተመስገን ደሳለኝ ጉዳይ የተመለከተ መረጃ ይዘንላችሁ መጥተናል። አቃቢ ሕግ በጋዜጠኛ ተመስገን ጉዳይ ተጨማሪ 15 የክስ መመስረቻ ቀናት ጠይቆ ተፈቀደለት። ዛሬ ሰኔ 7 ቀን 2014 ዓ.ም ጋዜጠኛ ተመስገን ደሳለኝ በፌዴራል የመጀመሪያ ደረጃ ፍርድ ቤት በአራዳ ምድብ ችሎት ቀርቧል። ፖሊስ ምርመራዬን ጨርሻለሁ ማለቱን ተከትሎ የምርመራ መዝገቡን ለአቃቢ ሕግ እንዳስረከበ የገለጸ ሲሆን፣ አቃቢ ሕግም ቀርቦ የምርመራ መዝገቡ ደርሶኛል ሲል አሳውቋል። በተጠርጣሪው ላይ ከሀገር መከላከያ ሰራዊት ስም ማጉደፍ፣ የጥላቻ ንግግር፣ ሁከትና ብጥብጥ ከመፍጠርና ሌሎችም ጋር በተያያዘ አጣርቼ ክስ ለመመስረት የ15 ቀናት ጊዜ ይሰጠኝ ሲል ጠይቋል። ጋዜጠኛ ተመስገን ደሳለኝ በጠበቃው በኩል ባቀረበው መከራከሪያም ፍርድ ቤቱ የጊዜ ቀጠሮ ፍርድ ቤት በመሆኑና ፖሊስ ምርመራዬን ጨርሻለሁ ካለ የተጠረጠርኩበት ወንጀል የዋስትና መብት የማያስከለክል በመሆኑ በዋስ የመለቀቅ መብቴ ሊከበር ይገባል ብለዋል። በጋዜጠኛ ተመስገን በኩል ለፍርድ ቤቱ ስለቀረቡት መከራከሪያዎች ለሪፖርተር ማብራሪያ የሰጡት የጋዜጠኛው ጠበቃ ሄኖክ አክሊሉ፣ ከዚህ ቀደም አቃቢ ሕግ ምርመራውን እንደሚመራው ተገልጾ እያለ ዛሬ ለጉዳዩ አዲስ ሆኖ ሊቀርብ አይገባም ነበር ብለዋል።
የጊዜ ቀጠሮ ፍርድ ቤት ነው። የጊዜ ቀጠሮ ፖሊስ ጨርሻለሁ ካለ መዝገቡ ተዘግቶ በዋስ ነው ደንበኛ ቤቱ የሚገባው። ምንም የህግ መሰረት የለም አቃቢ ሕግ 15 ቀን ሊያሰጥበት የሚችል። ጋዜጠኛ ተመስገን ደሳለኝ የተጠረጠረው ዋስ በማያስከለክል ወንጀል ስለሆነ በዋስ ነው ሊወጡ የሚገባው። ከዛም በተጨማሪ እንዴ ፖሊስ በተደጋጋሚ እዚህ ፍርድ ቤት ከአቃቢ ሕግ ጋር ሆኜ ነው ምርመራውን እየሰራው ያለው ሳካሂደው የነበረው እያለ አቃቢ ሕግ ምርመራውን እንደሚመራ በመዝገቡ ተያይዟል። ክርክር ተነስቶበት ተገልጿል። ስለዚህ እንደ አዲስ ዛሬ ጉዳዩን እንደማያውቀው አቃቢ ሕግ ተነስቶ እንዲህ እንዲህ ሲል ሊቀበለው አይገባም። ይሄ ሆነ ተብሎ ተመስገን ደሳለኝን በእስር ለማቆየት ነው በሚል ክርክር አቀረብኩኝ።
ምንም እንኳ ጠበቃ ሄኖክ ለፍርድ ቤቱ የዋስትና መብትን የተመለከተው መከራከሪያቸውን ቢያሰሙም፣ ፍርድ ቤቱ አቃቢ ሕግ ለክስ መመስረቻ የጠየቀውን የ15 ቀን ጊዜ ፈቅዶ ለሰኔ 22 ቀን 2014 ዓ.ም ቀጠሮ ሰጥቷል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።